ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም? አለን እግዚአብሔር ይመስገን። እኛ ጋር ሁሉ ሰላም። ዛሬ ደግሞ ከቤት ወጣ ብለን የተወሰነ ግብአቶችን ለመግዛት ወጣ ብለናል እና አብራችሁን ሁኑ፣ ተከታተሉን። ያው እንግዲህ ለመግዛት እየሄድን ነው፣ መንገድ ላይ ነን። ኢትዮጵያ ደግሞ ውድ ነው። እና ስንት ስንት እንደሚሉን ሁሉንም ነገር አብረን የምናይ ይሆናል። ዘይት በእርግጥ 1000 ነበር። አሁን ደግሞ ስንት እንደሚሆን አብረን እናያለን። ሽንኩርትም ተወዷል። ሽንኩርት ከዚህ በፊት 30 ብር ነበረ። ቲማቲም ደግሞ 15 ብር ነበር። እስቲ አሁን ደግሞ ጠይቀን አብረን የምንገዛው ይሆናል። እንደምትመለከቱት እንግዲህ ከብሌን ጋር ወጣ ብለናል እና ስንት ስንት እንደሚሉን አብረን እናያለን። ተከታተሉን፣ አብራችሁን ሁኑ። እንደዚህ መልኩ እንግዲህ እያወራን ከብሌን ጋር እየሄድን ነውና ደርሰናል። ያው ሽንኩርቱ እንደምትመለከቱት ሽንኩርቱ እንግዲህ ስንጠይቅ 45 ብር ብለውናል። ቲማቲሙ ደግሞ 35 ብር ነው። 15 ብር ነበር የሚሸጠው ብያቸዋለሁ ከዚህ በፊት፣ 35 ብር ገብቷል። እንደምትመለከቱት ቆንጆ ቆንጆ ነው። ዋጋው ግን እንግዲህ እንደምትመለከቱት በጣም ጨምሯል። እንደ ድሮ አይደለም ለማለት ፈልጌ ነው። እና በጣም ተወዷል። እነዚህ ሽንኩርት፣ ቲማቲም ምናምኖች ሳይሆኑ ሁሉ ነገር ነው የተወደደ፣ ሁሉ ነገር ተወዷል። እንግዲህ እንደነገርኳችሁ ያው እየገዛን ነው፣ ተመዝኖልናል። እንግዲህ ይዘን የምንሄድ ይሆናል። እና አሁን እንግዲህ ለአሁን ምንም የለም። አመት በዓል ሲመጣ ደግሞ ከዚህ የበለጠ ነው የሚጨምረው ሳስበው። በተወሰነ ጊዜ ውስጥ ነው እንደዚህ ሽንኩርት መጨመሩ፣ ቲማቲም መጨመሩ በዚህ በተወሰነ ሰዓት ነው እንጂ እንደነገርኳችሁ ከዚህ በፊት 30 ብር ነበር ሽንኩርት፣ ቲማቲም ደግሞ 15 ብር ነበረ እና በቅርብ ሰዓት ነው የጨመረው። አሁን ደግሞ አመት በዓል እየመጣ ነው፣ አዲስ አመት ነው እና ከዚህ የበለጠ መጨመሩ አይቀርም፣ ጨምራል ብዬ ነው የማስበው እና በጣም ውድ ነው፣ ውድ የሆነ ነው። እሺ አሁን ደግሞ ገዝተን ሄደናል ሽንኩርትና ቲማቲም እንደምትመለከቱት። አሁን ደግሞ ዘይት ለመጠየቅ ወደ ሱቅ ሄደናል። አብራችሁን ቆዩ። እንግዲህ ያው ዘይት ጠይቀናል። ዘይት ስንጠይቅ 5 ሊትር ዘይት 1000 ብር ነው ያለን። መጀመሪያ ላይ 1100 ምናምን ነበር የሚሸጠው። አሁን ሌላ ደግሞ ሌላ ሱቅ ጋር ስንሄድ ደግሞ 8 ከ70 አግኝተናል። 880 ብር ገዝተናል ማለት ነው። ያው እንደምትመለከቱት እንግዲህ ከፍለናል። ዘይታችን ወስደን ወደ ቤታችን እንሄዳለን ማለት ነው። እሺ ወደ ቤት እንመለሳለን አሁን። ያሰብነውን ነገር አብቃቅተን ለመግዛት ሞክረናል። ያው እንግዲህ ዘይቱ በጣም ውድ ነው እንደነገርኳችሁና ከባድ ነው። ብቻ ይሄን ራሱ ተገዝቶ እኮ ለቤተሰብ ወር ራሱ አትሞላም። በጣም ማለት ምን ልበላችሁ በቃ ቀጭን ነው፣ ውሃ በሉት በቃ አይበረክትም። ወር ራሱ አያስጠብቅም ለማለት ፈልጌ ነው። እና ያው ቤተሰብ ቤት ደግሞ አይሆንም። ይቺ አንድ ወር ራሱ አንጠቀማትም 5 ሊትሯን። ብቻ ሁሉም ነገር እስኪ እግዚአብሔር ይመስገን ማለት ነው። እና ዶቼ እና ኑሮ ተወዷል ለማለት ፈልጌ ነው። እንግዲህ ያው ግቢያችን ገብተናል። ግቢያችን እንደምትመለከቱት በጣም ቆንጆ ነው፣ ያምራል። ክረምት ነው ጊዜው እኛ ጋር እና እንዲህ ልምልም ብሎ ቆንጆ ሆኗል። አረንጓዴ ነገር ሆኗል ማለት ነው።
እና ግቢውን በእንደዚህ መልኩ እናንተ የሚዩ ያው እንግዲህ ብሎካችን ላይ ደርሰናል። ወደ ቤታችን ልንገባ ነው። እንደምትመለከቱት ወጥተናል። እና አብራችሁ ስለነበራችሁ በጣም እናመሰግናለን። የምንችለውን ነገር ሁሉ አብቃቅተን ለመግዛት ሞክረናል። አሁን ደግሞ ቤታችን ደርሰናል። አብራችሁ ስለነበራችሁ እናመሰግናለን። የተመቻችሁ like፣ subscribe፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልን እላችኋለሁ። ቻው።